2017 ለኤኤምኤንም ሆነ ለከተማችን ትልቅ ብሩህ ተስፋ የታየበት፣ ትላልቅ ለውጦችን ያመጣንበት፣ ከተማችን ተወዳዳሪ፣ ተመራጭ፣ አሸናፊ ከተማ ያደረግንበት አመት ነበር። ለአዲስ ሚዲያ ኔትወርክም 2017 የተመረጥንበት፣ ያሸነፍንበት፣ የተወዳደርንበት እና ያሰብነውን ደረጃ እንድንደርስ በተለያየ ጉዳዮች ስንሰራ የቆየንበት አመት ነበር። እንግዲህ በይዘታችን፣ በአቀራረባችን፣ በተደራሽነታችንና በቴክኖሎጂ ግብአታችን ተወዳዳሪ የሚያደርጉን ነገሮችን አቅደን ወደ ስራ የገባንበት፣ እነዚህንም ደግሞ በሂደት እያሳካን ህዝቡ የሚፈልገውን ደረጃ ላይ እንዲደርስ እያደረግን በክቷል ባንልም የተሻልን ሁነን የመጣንበትና እውነተኛ የትውልድ ድምፅ እንሆናለን ብለን አንግበን ትውልድ ድምፅ ደግሞ በተለያዩ አንግሎች ያስመሰክርንበት አመት ነበር። እንግዲህ ህዝባችን ጋር እንድንደርስ ነው። ለህዝባችን የመጀመሪያ የመረጃ ምንጭ እንሁን ነው ያልነው። ህዝባችን የሚዲያ ጥማቱን እናርካ ነው ያልነው። ይህንን ደግሞ ወደ ህዝቡ ቀርበናል። ሌሊት ሳንል፣ ጠዋት ሳንል፣ ውርጭ ሳንል፣ ዝናብ ሳንል እና ፀሐይ ሳንል ወደ ህዝባችን ቀረብን። ህዝባችን እንድናገር አደረግን። እኛ በአመራርና በህዝባችን መሀል ትክክለኛ ድልድይ ሆነን ለማገልገል ቃል ገባን። ቃላችንም ደግሞ በይዘታችን በፎርማታችን ህዝቡ ጋር እንዲደርስ አደረግን። በአገልጋዩ ቤቱ ሆኖ እንዲጠይቅ ጥያቄው መልስ እንዲያገኝ አደረግን። በዋርካ ፊት ለፊት እንዲገናኝ አደረግን። በቅኝት በየጊዜው የሚደረጉ አገልግሎቶችን እየቃኘን ህዝቡ ጋር እንዲደርስ አደረግን። በሌላ በኩል በሬዲዮችን ህዝባችን የሚፈልገውን ተደራሽነታችን እንዲያረጋግጥ አደረግን። ለዛም ህዝባችን ምስክርነቱን ወጣልን። እኛም ደግሞ በጣም ተደሰትንበት። በየጊዜው ሞራላችን እየመጣ መጣና በመጨረሻው ዓመት እንደ ከተማ ልዩ ተሸላሚ በመሆን እውቅና ያገኘንበት ዓመት ነበር። ይሄ እንግዲህ ይዘታችንን፣ ተደራሽነታችንን፣ ቴክኖሎጂ ግብዓታችን የተሻለ ነገር ባይደረግ እውቅና የሚባል ነገር አይታሰብም ነበር። ለዛ ደግሞ በጣም የሚተጉ ሰራተኛ፣ በጣም የሚተጉ አመራር፣ በየደረጃው በጣም የሚዲያውን ለውጥ የሚፈልግ የከተማው አመራር፣ ይሄ ሁሉ ድምር ነው እንግዲህ ለኤኤምኤን ውጤት የ2017 ውጤት የጋራ ድምር ያበቃን ብለን የምንናገረው ማለት ነው። ስለዚህ ቃላችንን በተግባር አሳይተን የተሻለ ነገር አደረግን። ተማሪዎች ጋር እንድንደርስ አደረግን። ኤኤምኤን ፕላስን አስጀመርን። ኤኤምኤን ፕላስ ተማሪዎቻችን ቤታቸው ሆነው የሚፈልጉትን ነገር እንዲያገኙ ካሉ ባለ ቦታ እንዳይውሉ ለማድረግ ብዙ ነገሮችን ማድረግ ጀመርንና እነዚህ ሲደመሩ እንግዲህ 2017 ለኤኤምኤን የስኬት ዘመን፣ እንደ መንግስት የማንሰራራት ዘመኑን የጀመርንበት አመት ነው ብለን ከተናገርን እንግዲህ ውሸትም አይሆንም፣ ማጋነንም አይሆንም። ይሄ በተጨባጭ ሲታይ የነበረ ጉዳይ ነው ብዬ አስባለሁ። ኤኤምኤን ከተማው ነው የሚመስለው። አሁን አዲስ አበባ ከተማን ኤኤምኤን ነው እየመሰለ ያለው። አዲስ አበባችን 24/7 ያለ እረፍት በትጋት ሁሉም ሰው የሚንቀሳቀስባት ከተማ ሆናለች። በሰላሟ፣ በልማቷ፣ በሁሉም ረገድ እንቅስቃሴ ያለባት ከተማ ሆናለች። የዓለም አቀፍ diplomatic hub፣ የአፍሪካ ዋና ከተማ፣ የኢትዮጵያ ከተማ መሆኗን በተጨባጭ አረጋገጠች። ሚዲያችን በዚሁ ረገድ 24/7 ያለምንም እረፍት ሌሊት ሳይባል ቀን ሳይባል በሁሉም ረገድ ወጣቶቹን በሚሳተፉበት ስራ ላይ በመሳተፍ ስራዎቹ የሚታዩበት ቦታ በመድረስ በአካል በመገኘት አንድ ቦታ ያለው ጥሩ ተሞክሮ ወደ ሌላ እንዲስፋፋ በማድረግ ሌላ ቦታ ያለው መልካም ተሞክሮ ወደ ተሻለ ነገር እንዲመጣ በማድረግ ኤኤምኤን አዲስ አበባን ለመምሰል ብዙ ጥረቶችን አደረገ። በህብረ ብሔራዊነቱ፣ በቋንቋ ብዝሃነቱ ትክክለኛ የአዲስ አበባ ልሳን መሆኑን ያረጋገጠበት ዓመት ነበር። ከተማችን የስራ ባህል የተቀየረበት ከተማ ነበረች። አሁን ቀኑም ሌሊቱም የማይታወቅበት ከተማ ሆናለች ከተማችን። ኤኤምኤን አዲስ ሚዲያ ኔትወርክ ቀን የሚሰራው ሌሊት የሚሰራው ያለምንም መታከት ብዙ ሰዓቶችን በመውሰድ ብዙ አየር ሰዓቶችን እያደረግን ያለ ነው። ለዚህ የከተማችን ወጣቶች የሚሳተፉበት ስራ የባህል የስራ ባህል ለውጥ ላይ ትኩረት አድርገን ስንሰራ ቆየን። ለዛም ደግሞ እንደተባለው ትላልቅ ምስጋናዎችን አገኘን። እውቅናዎቹ ተበረከቱ። ከሴክተሮች እውቅና አገኘን። ከምክር ቤት እውቅና አገኘን። በፌዴራል ደረጃ ትላልቅ እውቅናዎችን አስመሰገን። በከተማ ደረጃ ደግሞ የላቀ ውጤትን አዲስ ሚዲያ ኔትወርክ በ2017 ማስመዝገብ የቻለበት ዓመት ነበር። ይሄ እንግዲህ የመጣው ዝም ብሎ የመጣ ጉዳይ አይደለም። ስራዎቹ ተሰርተው በተግባር ስለታዩ፣ ውጤቱ በተጨባጭ መመዝገብ ስለተቻለ፣ ይሄ ደግሞ መመዘን የሚችል ጉዳይ ስለሆነ በገለልተኛም ተመዘን። ለዛ ደግሞ ውጤቱ ይገባቸዋል የሚል በአደባባይ ተመሰከረልን። እኛም ትልቅ ሞራል ሰነቅን። ሞራላችን በ2017 ብቻ እንዳይቆም አድርገን ድጋሚ ለሕዝባችን ቃል የምንገባበት ጊዜ ላይ ደረስን ማለት ነው። ሚዲያ በባህሪው ውድድር ውስጥ ነው ያለው። ዓለማችን ዛሬ በሁሉም ረገድ በኢኮኖሚው፣ በፖለቲካው፣ በማህበራዊው እንዲሁም ደግሞ በሚዲያ ተደራሽነት ውድድር ውስጥ ነው ያለነው። ኤኤምኤን በ2017 በርካታ ነገሮችን አስመሰክሯል፣ አስመዝግቧል፣ ውጤታማ ሆኗል። የ2017 ስራችን 2017 በበጀት ዓመቱ አልቋል። ስለዚህ አሁን አዲስ ሀሳብ፣ አዲስ አስተሳሰብ፣ አዲስ አቀራረብ፣ አዲስ ይዘት ህዝባችን ከኤኤምኤን ይጠብቃል። ምክንያቱም እንደ አገር ለ2018 ትላልቅ እቅዶች አንግበው እንደ ከተማችን ትላልቅ እቅዶችን በማንገብ እየተንቀሳቀሱ ስለሆነ አዲስ ሚዲያ ኔትወርክ በ2017 ረክቶ የሚቀመጥ ሚዲያ አይደለም። ውድድሩ እያየለ እየመጣ ስለሆነ ለዛም ደግሞ አዲስ ሚዲያ ኔትወርክ ራሱን በአዲስ መልክ እያደራጀ፣ በአዲስ አቀራረብ፣ በአዲስ ይዘት፣ በአዲስ ቴክኖሎጂ ግብአት እንዲሁም በተለያዩ ጉዳዮች ዛሬ ዓለማችን የደረሱበትን ቴክኖሎጂ በመታጠቅ ወደ ህዝባችን ለመድረስ ቃል እየገባን ነው። ባለፈው ቃላችንን በተግባር አሳይተናል። ለ2018 ከህዝባችን ጋር የሚያሻግሩንን ነገሮች ምንድን ናቸው የሚለውን ኤኤምኤን ትላልቅ ዝግጅቶችን እያደረገበት ቆይቷል። ስለዚህ ኤኤምኤን በአዲስ ዓመት በአዲስ አቀራረብ፣ ኤኤምኤን በአዲስ ዓመት በአዲስ ይዘት፣ ኤኤምኤን በአዲስ ዓመት በቴክኖሎጂ ተደራሽነቱ የተሻለ ነገር ሆኖ መምጣት አለበት ብሎ በአመራሩ በሰራተኛው ትልቅ ትኩረት በመስጠት በከተማ አስተዳደሩ በየጊዜው በሚደረግለትን ድጋፍ እንደ መነሻ በመውሰድ በዘንድሮ በ2018ም በልዩ ሁኔታ ወደ ህዝባችን ለመቅረብ ዝግጅታችን ጨርሰን አሁን እነሆ ለማለት ጥቂት ቀናት የሚቀሩን ይሆናል ብዬ አስባለሁ። ስለዚህ ሁሌ የምንተጋው ለህዝባችን ነው። ሁሌም የትውልድ ድምፅ እንሆናለን ብለን እየሰራን ነው። ሁሌም ለከተማችን ነዋሪዎች የመጀመሪያ የመረጃ ምንጭ እንሆናለን ብለን ብዙ ጊዜ ቃላችንን ገብተናል። ቃላችንን በተግባር እያሳየን ሁሌ ቃላችንን ስንናገር ቃል ብቻ ሆኖ እንዲቀር አይደለም። ምክንያቱም እንደ ሀገር ቃል ሆኖ የቀረ ነገር ስለሌለ ሁሉም ነገር በተግባር እየታየ ስለሆነ ማለት ነው። አዲስ ሚዲያ ኔትወርክ ደግሞ ዋናው የከተማው ልሳን ነው። ዋናው የመዲናችን ልሳንና የህዝብ ተደራሽነቱን የሚያረጋግጥ ሚዲያ ነው። ስለዚህ ከህዝባችን ጋር ያለውን በይዘታችን፣ ከህዝባችን ጋር ያለውን በአቀራረባችን፣ በቴክኖሎጂና በተደራሽነታችን በተሻለ ነገር ህዝቡ ጋር መድረስ አለብን ነው። ሁሌ እንደምናደርገው በመንግስትና በህዝብ መሃል ትክክለኛ ብሪጅ ድልድይ ሆነን ለማገልገል ቃላችንን የምናድስበት ጊዜ ላይ ነው ያለነው ማለት ነው። ስለዚህ ወጣቶችን ማዕከል ያደረጉ፣ ህፃናትን ማዕከል ያደረጉ፣ የልማትና የፖለቲካ የማህበራዊና የኢኮኖሚ ጉዳዮችን ማዕከል ያደረጉ ይዘቶችን በተለያየ ጊዜ ከህዝቡ የመነጩ ሀሳቦችን በመውሰድ ወደ ህዝባችን ለመምጣት ዝግጅታችን አጠናቅቀናል። ሁሌ ቁጭት አለብን። ቁጭታችን የከተማችንን ህዝብ በመረጃ ማርካት ነው። የከተማችን ህዝብ በመረጃ ለማርካት ደግሞ በመጀመሪያ ደረጃ እኛ በራሳችን መዘጋጀት ይኖርብናል። ስለዚህ አዲስ ዓመት በአዲስ መምጣት አለብን። አዲስ ዓመት በሁሉም ነገር አዲስ ሆኖ እንዲመጣ ማድረግ ከእያንዳንዳችን ስለሚጠበቅ አዲስ ሚዲያ ኔትወርክ ለ2018 በሁሉም ረገድ ዝግጅታችንን ጨርሰናል። የምንጠብቀው ክብርት ከንቲባችን ብዙ ጊዜ እንደሚሉት ህዝባችን ወደ አዲስ ሚዲያ መምጣት ልሳኑ ነው። አዲስ ሚዲያ ኔትወርክ እንድናገርበት የሚሰማው ብቻም ሳይሆን ቀርቦ የሚናገርበት ሚዲያ እንዲሆን እያደረግን ነው። የሚያነበው ብቻ ሳይሆን ሀሳብ የሚሰጥበት፣ የሚያዳምጠው ብቻም ሳይሆን የተሻለ ነገር ሲያይ የሚያበረታታ፣ ጉድለቶቹን ሲያይ የሚነቅፍበት፣ እኛም ደግሞ በራችንን ከፍት አድርገን ህዝባችን የሚሰጠንን ሀሳብ ተቀብለን የተሻለ ሚዲያ ለማድረግ ተወዳዳሪ፣ ተመራጭ የከተማ ሚዲያ ለማድረግ ቁርጠኛ ሆነን እየመጣን ነው ብዬ አስባለሁ። እንግዲህ ጋዜጠኞቻችንም በአጠቃላይ ዝግጅታችንን እንደጨረስን በዚሁ አጋጣሚ ለማረጋገጥ እፈልጋለሁ። እንግዲህ እኔ ማለት የምፈልገው ህዝባችን አሁን ድህረ እውነት ዘመን ውስጥ ነው ያለነው። መረጃዎቹ በየሰው እጅ ላይ ያሉት። መረጃዎች እውነት ናቸው ወይስ አይደሉም የሚባለው ነገር በየደረጃው verify የሚደረግበት time አይደለም ያለነው። ህዝባችን ሁሉም ነገር በሚደርሱት መረጃዎች ትክክል ነው ብሎ ማመን የለበትም። ቅድም እንዳልኩት እኛ የከተማችን ልሳን ነን። በከተማውንና በከተማው ማህበረሰብና በመንግስት መሀል ደግሞ እውነተኛ ድልድይ ሆነን የምናገለግል ተቋም ነን። ስለዚህ በእኛ የሚመጡ መረጃዎችን የመጀመሪያ ማድረግ ይኖርባቸዋል ብዬ አስባለሁ። ህዝባችን የህዝባችንን አንድነት የሚያረጋግጡ፣ ወንድማማችነትን፣ አብሮነትን የሚያከብሩ፣ የጋራ እድገትን የሚያረጋግጡ ስራዎች ላይ ትኩረት ስለምናደርግ እሱን እንደ መጀመሪያ ምርጫቸው ማድረግ ይኖርባቸዋል ብዬ አስባለሁ። በዚሁ አጋጣሚ ለከተማችን ነዋሪዎች፣ ለኢትዮጵያም በሙሉ፣ ለጋዜጠኞቻችን፣ ለአይመን ቤተሰብ 2018 የብልጽግና፣ የማንሰራራት፣ የእድገት፣ የተሻለ ነገር አምጥተን ሀገራችንን ወደ ተሻለ ነገር የምናሻግርበት ጊዜ እንዲሆንልን መልካም ምኞቴን መግለጽ እፈልጋለሁ። አዲስ ሚዲያ ኔትወርክ የምትዝናኑበትን፣ የምትማሩበትን፣ ከቤተሰብ ጋር ሆናችሁ ብዙ ነገሮችን የምታዩበትን ይዘቶችን አዘጋጅተን አሰናድተን ተዘጋጅተን እየመጣን ነው ያለነው። ስለዚህ ቀርባችሁ የተዘጋጀውን መሰናዶ እንድትቋደሱ በዚሁ አጋጣሚ መጋበዝ እፈልጋለሁ። ተናገሩበት፣ ሚዲያችሁ ነው። ቅረቡ፣ ንገሩን። ያጠፋን ነገርም ካለ እያስተካከልን እንሄዳለን። የምትፈልጉትን ነገርም በምትፈልጉት መንገድ መስራት እንፈልጋለን። ስለዚህ ልሳናችሁ ነው፣ ተናገሩበት። ሚዲያችሁ ነው፣ ቀርባችሁ አስተያየት ስጡበት። በጋራ ሆነን ሀገራችንን ወደ ተሻለ ነገር እናመጣለን ብዬ አስባለሁ። አመሰግናለሁ።